የተወደዳችሁ፣ የምንገኘው ቆንጆ የተንጣለለ አፓርትመንት ውስጥ ነው የምንገኘው። ይህ የተንጣለለ አፓርትመንት ሶስት መኝታ ክፍል አለው። እንጎበኘዋለን። እያንዳንዱን dining ኡን፣ living ኡን ምን አለው፣ ምን facility ያሟላል በደንብ ነግራችኋለሁ። አብሮነታችሁ እናንተ ትሰጡናላችሁ። በዚህ ቤት ለምቦሳ ፕሮግራማችን ቆንጆ የሚሸጡ አዳዲስ ቪላ ቤቶችን እንዲሁም ብዙ ጊዜ የተኖረባቸው ፈርሰው እንደ አዲስ የሚሰሩ ቦታዎችን፣ guest house ኦችን፣ ማረፊያ ለሰዎች ለእንግዳ የሚያርፉበትን፣ ከዛ ባሻገር ሙሉ ግቢ የሆኑ የሚከራይ ቤቶችን በቤት ለምቦሳ ፕሮግራማችን ታገኛላችሁ። አብሮነታችሁ እንድትሰጡ እንጋብዛችኋለን። ይህ የሚገኘው ሂልተን ዙሪያ ላይ የሚገኝ ስለሆነ በጉዟችን ወደዚህ ስንመጣ እንመለከታለን። በአንድነት ወይም በወዳጆች አደባባይ በሸራተን በኩል አድርገን ወደዚህ እንመጣለን። እንዴት ነው የሚለውን ጉዞውን አብረን ተመልክተን ይሄን ቤት የተንጣለለ ምን ያህል ሰፊ ነው፣ ምን ምን facility ያለውን የሚለውን ነግራችኋለሁ። አብሮነታችሁ ከኛ ጋር ይቆይ። አዳዲስ ከሆናችሁ እንድትወዳጁን በአክብሮት በፍቅር እንጋብዛችኋለን። መልካም ጉብኝት ጊዜ እንዲሆንላችሁ እመኛለሁ። ወደ ጉዟችን። ከባቢውን ወደ ሂልተን የሚያስኬደንን ምን አለው ይሄ አፓርታማ ዙሪያው ወይ ደግሞ እናንተ ከምታውቁበት ከባቢ ወደዛ ሲኬድ ምን አይነት ድባብ አለው የሚለውን እንድናይ ያግዘናል። ስለዚህ አብረን በጉዞ እንሄዳለን። አሁን እኛ ያለነው በአምስተኛ በኩል አድርገን ነው የምንወጣው። ስለዚህ አንድነት ፓርክን እናያለን። ከዛ በኋላ የቤተ መንግስቱ ጋር አልፈን ወደ ሂልተን ጋር ነው የምንሄደው። እሱን አብረን እንመለከታለን። የመንገድ ጉዟችንን አብረን እንቀጥል። አብሮነታችሁን ስጡን። ይኸው ጉዟችን ያማረ ጉዞ ይሆናል ብለን እናስባለን። አካባቢዎችን በዛው በማወቅ የምንሄድበት ከባቢ ምን ይመስላል የሚለውን መረዳት ይቻላል። አምስተኛ በሚያስወጣው አስፓልት ላይ ነው ያለነው። ይህ መንገድ የምትመለከቱ ነው የሚመስለው። እጅግ በጣም ቆንጆ እየሆነ ነው። ምክንያቱም በዛ ሻገር ስትሉ ልደታ አለ፣ ወደ ላይ ወጣ ስትሉ ብሔራዊ ነው ያለው። አምስተኛ ፖሊስ ጣቢያ አለ። ሌላ የምናገኘው ከፊት ለፊታችን እየሄድንበት ያለው መብራት ደግሞ ወደ ቀጥታ ወደ አረቄ ፋብሪካ ያስወጣል። በዚህ በኩል ስትሄዱ ወደ ጥቁር አንበሳ ያስወጣል። እጅግ ምርጥ መንገድ ነው። ለማቋረጥ ብዙ የመኪና መጨናነቅ አይገጥመውም። ጉዟችን እየሄድን ያለነው ወደ አፓርታማው ነው። ይሄ አፓርታማ ልዩ ነው። አብረን እንጎበኘዋለን። በነገራችን ላይ በዚሁ መንገድ ልነግራችሁ የምወደው ሶስት ነገሮችን ብናቅ እጅግ በጣም ይጠቅመናል። ብዙዎች guest house ምን አይነት ከሌላው ነገር የተለየ ነገር እንዳለው ካልተረዳችሁ ለመናገር ያህል ይጠቅማል። ሆቴል እንዲሁም ፔንሲዮን ደግሞ የሚባሉ አሉ። እነዚህ ልዩነታቸው ምንድን ነው የሚለውን በዚሁ በጉዟችን ላይ ያለ ብነግራችሁ እጅግ አንዳች ጠቃሚ ሀሳብ ከደረሰ ብዬ አስቤ ነው። አምስተኛ ላይ ነው ያለነው። የአምስተኛን መብራት ተሻገርን። አምስተኛ መብራትን ተሻግረን ቀጥታ ደግሞ የደም ባንክ ያለበት የብሔራዊ ጋር ያለው የደም ባንክ ያለበት መብራት ነው የምትመለከቱት። ከታች ከሜክሲኮ ካረቄ ፋብሪካ የሚያስወጣ ነው። ቀጥታ ተሻግረን የምንሄደው ወደ ብሔራዊ ነው። ብሔራዊ ጋር ሁላችሁ የምታውቁት ከባቢ ነው። እጅግ ቆንጆ ውብ ትልቁ የንግድ ባንክ ህንፃ ያለበት ነው። እስከ መሻገራችን በፊት ደግሞ የምናየው የንግድ ባንክ ወርቃማው ባንክ በስተ ግራ በኩል አለ። በስተቀኝ በኩል ደግሞ የዋናው መስሪያ ቤት ለዳሸን አለ። የተለያዩ office ኦች አሉ። ገባ ስትሉ ደግሞ ፋና፣ የተለያዩ office ኦች ያሉበት ከባቢ ነው። ግን ወደ ሀሳቤ ለመመለስ ያህል ጉዟችንን እየተመለከትን ብሔራዊ መሆናችንን እያወቅን ግን ሀሳባችንን ብንካፈል እጅግ በጣም ቆንጆ ነው። ፔንሲዮን ማለት አንድ ሰው ዝም ብሎ ሄዶ የሚያድርበት የንጽህናውን ደረጃ እጅግ በጣም ለመለየት የሚከብዳችሁ ስፍራ ሊሆን ይችላል፣ ወይ ደግሞ በኃይለኛው በንጽህና የተዘጋጀም ሊሆን ይችላል። Guest house ማለት እንግዳ ማረፊያ ነው። Family ዎች ነው የሚያርፉበት። ከዛ ባሻገር እጅግ በጣም ንጹህ ነው። ለአንድ ወር minimum የሚከራይ ቦታ ማለት ነው። ማብሰል ትችላላችሁ። የምትፈልጉትን ቤተሰቦቻችሁ መጥተው ተጫውተው ማደሪያ ትርፍ ካላችሁ ደግሞ አድረው መሄድ ይችላሉ። ሆቴል ማለት በፍጹም ምግብ እዛ ውስጥ ማብሰል አትችሉም።
ነገር ግን እዛው ሬስቶራንት ሄዳችሁ ትመገባላችሁ። ከዛ ባሻገር ቤተሰቦቻችሁ ጋር የመጫወቻ ጊዜ አታገኙም። ምክንያቱም ሆቴል ውስጥ ሌላ ተጨማሪ ሰው ገብቶ ከእናንተ ጋር ማደር አይችልም። ቤተሰቦቻችሁ በዛ ብትሉ በአንድ ቤት ውስጥ ልክ እንደ guest house እንደምታሳልፉ ልታሳልፉበት አትችሉም። ብዙዎች ሆቴል ከተከራዩ በኋላ ቀጥታ ወደ guest house ነው የሚወጡት። ምክንያቱም ስለማይመቻቸው፣ ለቤተሰቦቻቸው ጋር አብሮ መሆን ብዙ ምቾት ስለማይሰጣቸው ወደ እንግዳ ማረፊያ ይሆናሉ። ወደ ጉዟችን እንመለስና ይህ እንግዲህ በአምባሳደር ጋር አድርገን በሸራተን ጋር አድርገን ነው የምንወጣው። ይሄ የሸራተን መንገድ ነው። ቅድም ስትመለከቱት የነበራችሁ በኢትዮጵያ ሆቴል አድርገን በብሔራዊው በኩል አድርገን ነው የመጣነው። ስለዚህ አሁን ወደ ሸራተን እየወጣ ነው። እዚህ ፊት ለፊታችን የምትመለከቷት አንድ አደባባይ አለች። ወደ ቀኝ ብትታጠፉ ወደ ፉላ ትወጣላችሁ። ወደ ላይ ብትታጠፉ ወደ ፖስታ ቤት ትወጣላችሁ። ወደ ላይ ቀጥታ ግን ወደ ሸራተን ነው እየሄድን ያለ ነው። በሸራተን በስተግራ በኩል ያለው የታጠረው የምትመለከቱት ወንድማማቾች አደባባይ የሚባለው ነው። በስተቀኝ በኩል ደግሞ ሸራተን አዲስ ነው። የሸራተን አዲስ ከባቢ እንደምትመለከቱት ውብ ሆኖ የተሰራ አካባቢ ያለው ነው። የምንሄደው እንግዲህ ሂልተን ዙሪያ ላይ ያለ ምርጥ አፓርተማ ነው የምናየው። እሱን አፓርተማ በደንብ እናየዋለን። ሁሉን ነገር ያለውን ጥንቅቅ አድርገን እንመለከታለን። ይህ የምትመለከቱት አሁን ወንድማማቾች አደባባይ በመኪና ገብታችሁ ፓርክ የምታደርጉበት ነው። በዛ በኩል ያያችሁት ደግሞ የሸራተን መግቢያ ነው። ከዛ ባሻገር ከፍ ብላችሁ የምታዩት አሁን አዲስ እየተገነባ ያለው የቴክኖሎጂ ኤግዚቢሽን እንደ ማዕከል እየተሰራለት ነው። ብዙ መረጃዎቹን ደግሞ ስናገኝ የበለጠ እነግራችኋለን ብለን እናስባለን። ብዙዎቻቸው እዚህ ጋር ፎቶ በልብ ቅርጽ ኢትዮጵያ መሀል T ሆነው ፎቶ ሲነሱ ታያላችሁ። እዚህ ቦታ ላይ ነው የሚገኘው። ፊት ለፊታችሁ አንድነት ፓርክ ነው የሚገኘው። ማለት ምን ማለት ነው? ቤተ መንግስቱ ማለት ነው። እዚህ ይሄ የምትመለከቱት ቤተ መንግስቱ ነው። በታች በኩል ያለው ሸራተንና አንድነት አደባባይ ወይም የወዳጅነት አደባባይ የሚባለው ነው። ሻገር ስንል ነው እንግዲህ ሂልተን ያለው። በዚህ በኩል ውጭ ጉዳይ ሚኒስቴር አለ። እዚህ አካባቢ ላይ ነው የሚገኘው። እጅግ ያማረ ቦታ ነው። ይሄን ቦታ ነው እንግዲህ ልንጎበኘው የመጣ ነው። ወደ ውስጥ ገብተን ዘልቀን ምን አይነት ቤት ነው የሚለውን ጥርት ባለ መረጃ እንዲሁም ዋጋውንም ጠቅለል አድርጌ እነግራችኋለሁ። ጉዟችሁን ሰጥታችሁን ከባቢውን አውቃችሁ ቤቱ ወይም የምታርፉበት ከባቢ ምን አይነት ለ walking space እንዳለው የፈለጋችሁበት ለመሄድ አቅራቢያ እንደሆነ ሊያስረዳ ይችላልና የምትመለከቱት ወደ ሂልተን እየሄድን ነው። ወደታች እየወረድን ነው። አብረን ወደ ውስጥ ገብተን እንጎበኘዋለን። አብሮነታችሁ በድጋሚ ከኛ ጋር ይሁን። ሰላም የተከበራችሁ፣ ይህን አፓርታማ ባለሶስት መኝታ ክፍል እንጎበኘዋለን። የምትመለከቱትን የሚመስል ምርጥ ኮሪደር አለው። ሶስት መኝታ ክፍሎች፣ እዛ ጋር ንጽህና መጠበቂያ master ኦችም አሉ። ይህ የምትመለከቱት እጅግ ምርጥ
Living area ነው።
እንደምትመለከቱት ቆንጆ የሆነ ሶፋ አለው። ሶፋው almost leather ላይ የቀረበ ነው። ስለዚህ ፍሳሽ፣ እርጥበት አይነት ነገሮችን በቀላሉ ስለማይቀበል እጅግ በጣም ቆንጆ ነው። የምትመለከቱትን የሚመስል ሰፋ ያለ 52 ኢንች TV screen አለው። ከፍ ያለ ነው፣ ብርሃን ይገባል። እዚህ ጋር የምትመለከቱት ደግሞ የምትመለከቱት ነው። በደንብ ብርሃን ይገባል። ቆንጆ ነው። ወለሉ ሴራሚክ ወለል ነው። ስለዚህ ወደ ጣውላ የሚመስል ነገር ነው፣ ግን ሴራሚክ ነው። እጅግ በጣም ቆንጆ dining ኡ የምትመለከቱትን ነው። ቤተሰቦቻችሁ መጥተው እዚህ እንግዳ ማረፊያ ዘና ብለው እንዲቀመጡበት የሚያደርግ ስምንት ሰዎችን ያስቀምጣል። እንደምትመለከቱት ቆንጆ ነው። ደግሞ material ኡ of course guest house ነው፣ ግን plywood ስለሆነ በቀላሉ አይጎዳም። የምትከራዩቸውን ቤቶች material ኣቸው ጠንካራ በመሆኑ ምክንያት በቀላሉ damage ሆኖ እናንተ እንድትከፍሉ እንዳትሆኑ ስለሚያደርግ ቆንጆ ነው። ከዛ ባሻገር ፍሪጆቻችሁ ሰፋ ያለ fridge space አላችሁ። እዚህ ቤት ውስጥ መኖር እጅግ በጣም ምርጥ የሚያደርገው ነገር ይሄ ነው። ከዛ ባሻገር ሁለተኛም ፍሪጅ አላችሁ። ይሄ ሁለተኛ ፍሪጃችሁ ነው። Mini fridge የምትጠቀሙበት። ብርሃን ከዚህ አለ፣ sink አለ። ከዛ ባሻገር እዚህ ስር ደግሞ ምርጥ የ plate ማጠቢያ ማድረቂያዎች አሉ። እጅግ በጣም ቆንጆ ነው። ማይክሮዌቭ አላችሁ፣ መፍጫ አላችሁ። የራሳችሁ ማይክሮዌቭ የምትጠቀሙበት አለ። ምግባችሁን ሞቅ አድርጋችሁ ብትፈልጉ ሽንኩርታችሁን፣ ጁሳችሁን ፈጭታችሁ bread toaster አለው። Bread toast አድርጋችሁ አራት plate ያለው flat stove አለ። ስለዚህ እጅግ በጣም quality የሆኑ እቃዎች የተገጠሙለት ነው። ከሁሉም በላይ best sucker አላችሁ። እጅግ በጣም ሽታ ወደዛ እንዳይሄድ መጦ ወደ ውስጥ ያስገባዋል። ስለዚህ ቡና ማፍላት ስትፈልጉ kettles አለ። ወደዚህ ውስጥ ስትገቡ ልብሳችሁን የምታጥቡበት ነው። ይህ ልብሳችሁን የምታጥቡበት laundry ነው። ከዛ ባሻገር እንጀራ የምትጋግሩበት ደግሞ እንጀራ ምጣድ አላችሁ። የተሟላ ቤት ማለት ትችላላችሁ። ስለዚህ የጎበኘነው ነው የምንሄደው። ያማረ ቆንጆ ቤት ነው። ወደ መኝታ ቤቶቹ እንሄዳለን። በደንብ detail ብርሃን አለ። ወደ ውጭ ከተማውን ነው የምታዩበት። ይሄኛው መኝታ ቤት ለልጆች መሆን የሚችል መኝታ ቤት ነው። የምታዩትን የመሰለ አልጋውም ጠንከር በጣም best የሆነ ጥንካሬ ያለው ነው። ብርድ የሚባል በአናት ላይ የለም። ቆንጆ quality ያለው access ዘመናዊ ቤት ስለሆነ እውነት ነው። ቁምሳጥን እጅግ ቆንጆ ቁምሳጥን ነው። የምትመለከቱት MDF ነው። MDF ብዙ ቦታ የሚጠቀሙት ማለት ነው። ግን እጅግ በጣም ቆንጆ ነው። ወደዚህ ስትመለከቱ ደግሞ ብርሃን አለ። ተንፈስ ማለት የሚያስችል space አለው። ኮሪደሩ space ይሄን ይመስላል። በነገራችን ላይ እዛ ጋር የምትመለከቱት ምንጣፍ አለ። ይሄ ምንጣፍ እዚህ አምጥታችሁ አንጥፋችሁ ዘና ልትሉበት ትችላላችሁ። ይህ ሁለተኛው መኝታ ክፍል ነው። የልጆች መኝታ ክፍል የምትመለከቱትን ነው የሚመስለው። እንደዚሁ ብርሃን አለው። በጣም ያማረ view አለው። ታዩታላችሁ። በኋላ ላይ view ን በደንብ እናሳያችኋለን። ቁም ሳጥኑ የተገጠመለት ነው። ቆንጆ ቅድም እንዳልኳችሁ ጠንካራ ማለት አልጋ ምቾቱን የጠበቀ ፍራሽ ያለው ነው። ለነዚህ ለሁለት ልጆች common የሆነ ንጽህና መጠበቂያ አላቸው። እጅግ በጣም common በጣም ቆንጆ ንጽህና መጠበቂያ ነው። የምታዩት እንመስለው ለጥርስም ለምንም እቃዎችን የምታስቀምጡበት space አለው። ንጽህና መጠበቂያው ይሄን ነው የሚመስለው። ሻወራችሁን ታጥባችሁ slope ስላለው ቀጥታ ውሃው ወደዚህ ውስጥ ነው የሚገባው። Flush button ኣችሁ እላይ ነው የምትመለከቱት። እጅግ ቆንጆ ቤት ነው። ወደ master ኡ እንዘልቃለን። ይህ master ቤት እጅግ ቆንጆ ሆኖ የተሰራ ነው። እንደዚህ እንገባለን። ሰፋ ያለ ነው። በጣም ቆንጆ አልጋው በጣም ቆንጆ ነው ማለት ከሁሉም በላይ መተኛ ነው። ይሄ ቦታ ቤት ማንም ሰው መጥቶ ልረፍበት የእንግዳ ማረፊያ ስለሆነ ልረፍ ቢል ትልቁ master ኡ ነው የሚተኛበት ምቾት አለው ወይ ነው። ስለዚህ ቆንጆ ምቾት ያለው አልጋ ነው። ቆንጆ ብርሃን ይገባል። የምታዩት በዛም በዚህም በኩል ቁም ሳጥን አለ። እንዲሁም ላፕቶፕ አስቀምጣችሁ ልትጠቀሙበት የሚችሉበት space አለው። በዚህ ውስጥ አልፈ balcony አለው። በነገራችን ላይ በ balcony ውስጥ ወጥታችሁ ዘና ማለት ትችላላችሁ። በዚህ ግን ስንገባ የንጽህና መጠበቂያ ነው። ይህ ቆንጆ የሚባል የንጽህና መጠበቂያ ነው። ዘመናዊ ነው። እንደምታዩት በጣም ሰፋ ያለ ነው። ለብርሃን ስትጠቀሙ power mirror ያለው ነው። እጅግ በጣም ቆንጆ ነው። ከሁሉም በላይ እዚህ ንጽህና ስትጠቀሙ ምንም የሚያግደው ነገር የለም። ለማጽዳት ታጥባችሁ slope ኡ ወደ ታች ውሃው እንዲፈስ ያደርገዋል። በጣም ቆንጆ ነው። የምታዩት እንግዲህ laminate የሆነ MDF material የተሰራ ነው። እንደው material ኡን ለመግለጽ ያህል ነው እንጂ ቆንጆ ነው፣ ጠንካራ ነው። በጣም durable የሆነ ቦታ ነው። እንግዲህ ይህ ቤት እጅግ በጣም ቆንጆ እንግዳ ማረፊያ ነው። ይህ እንግዳ ማረፊያ በጣም ውብ ተደርጎ ባለ ሶስት መኝታ ክፍል በሂልተን፣ ማለትም በሌላ አነጋገር በወንድማማቾች ፓርክ እንዲሁም ቤተ መንግስት ቅርብ፣ ሂልተን በጣም ቅርብ፣ በጣም ብዙ ነገሮች በአማካኝ እዚሁ አካባቢ ላይ ያሉበት ቦታ ላይ ነው የሚገኘው። Walking distance ኡ እጅግ በጣም ደስ ይላል። ልጆች ካሉ ደግሞ አካባቢው ላይ ዘና ማለት ይችላሉ። ማለት walk ለማድረግ የፈለጉበት ለመሄድ እጅግ በጣም የሚመች አካባቢ ላይ ይገኛል። ይህ ምን ያህል ዋጋ በኪራይ የቀረበ ነው የሚለውን ነው እንግዲህ የምነግራችሁ። ይህን ያማረ ቤት ቆንጆ የምትከራዩት በወር ነው። በወር ስትከራዩት $2500 ከፍላችሁ ነው የእናንተ ቤት አድርጋችሁ ዘና ብላችሁ ልትኖሩበት የምትችሉት። ሶስት መኝታ ክፍል ነው ያለው እንደነገርኳችሁ። በዚሁ አጋጣሚ እንግዳ ማረፊያ ማለት ቤተሰቦቻችሁ መጥተው ዘና የሚሉበት ቦታ እንደማለት ነው። ሆቴል ውስጥ ብትገቡ የዚህን ያህል መዝናናት አታገኙም። በእርግጥ ነው። ምክንያቱም ሆቴል ውስጥ እንግዳ ወደ ሆቴል room ውስጥ መግባት አይችልም። እዚህ ግን ቤተሰቦቻችሁ ዘና ብለው ተዝናንታችሁ ደስ የሚል ባማረ dining table ፏ ብላችሁ በዓልም ይሁን ደስታችሁን አብራችሁ በልታችሁ ተካፍላችሁ የምታሳልፉበት ሁሉ ዕቃ የሞላለት ነው። በዚህ መከራየት ለወደዳችሁ ስልካችን አለ። ስልካችንን ተጠቅማችሁ እንድታገኙ እንጋብዛችኋለን። ኤርሚ ዘኢትዮጵያ YouTube channel ላይ ነው የነበራችሁት። እየተመለከታችሁት ያላችሁት ደግሞ ቤት ለምቦሳ ፕሮግራማችን ነው። ይህ ለዛሬ አበቃን። መልካሙን ሁሉ ለእናንተ ተመኘን። ሰላም ሁኑ።